ሰላም አለይኩም ወራህመቱላሂ ወበረካቱ። የአላህ ፍቃድ ሆኖ አላህ Subhanahu Wa Ta'ala አደራ ያለበትን የአላህ ነብይ አለይሂ ሰላቱ ወሰላም አደራ ያሉበት ሰለፎችም አደራ ሲሉበት የነበረውን ምክር ለመመካከር አንድ ቦታ ላይ መገናኘት ከአላህ Subhanahu Wa Ta'ala የሚሰጥ ትሩፋት ነው። የተለያዩ ፍትናዎች በእግራቸው እየሄዱ ያሉበት ሰዓት ነው። ቅያማ ሲቃረብ ፍትናዎች በግፍ ወደኛ ሊገሰግሱ እንደሚችሉ የአላህ ነብይ አለይሂ ሰላቱ ወሰላም በብዙ ሐዲታቸው ላይ ተናግረዋል። ሰለፎችም መናገር ያለባቸውን ያህል ተናግረዋል። ስለዚህ ይቺ ሪሳላ አብዛኛው የያዘችው ነገር በጊዜያችን ላይ ስላጋባው መንሀጅ እንዲሁም ግራ ስለሚያጋቡ ቡድኖችም ጭምር አጠር ባለመልኩ የምትገልጽ ነች። የምናያቸውን ነገሮች ቦታው ላይ ስንደርስ የምናያቸው ይሆናል የአላህ ፍቃድ ከሆነ። ቢስሚላህ ይላል። በአላህ ስም እጀምራለሁ ይላል። በአላህ Subhanahu Wa Ta'ala ስም እገዛ ተደርጎ የተጀመሩ ነገሮች በረካ ይኖራቸዋል። በአላህ ስም የሚሰሩ ስራዎች መጨረሻቸው ውጤታማ ይሆናሉ። ሸይጣንና ነፍስያ ለመግባትም ብዙ መንገድ አያገኙበትም። አራህማን የሚለው አጠቃላይ ራህመተ ሰፊ የሆነው ጌታችን ለሰው ልጆች ውለታ የምንውለው ሰው ልጆች በሚውሉን ውለታ ልክ ነው። አላህ Subhanahu Wa Ta'ala እየታመጸም ለፈጠራቸው ፍጥረታቶች ከትሩፋቱ ይለግሳቸዋል። አርራሂም የሚለው ደግሞ በሙእሚኖች ብቻ የሚውለውን ራህመተ ሰፊነቱን የሚገልጽበትም እንዲሁም ከስሞቹ መካከል የሚጠቀሱ ናቸው። አተመሱክ ቢልኪታብ ይላል። የአላህን ቃል ወይንም ደግሞ በአላህ ቃል ላይ አጥብቆ መያዝን የሚገልጽ ነው። ወሱና እንዲሁም የነቢያችንን አለይሂ ሰላቱ ወሰላም ሐዲስ መያዝ እንዳለብን የሚገልጽ ነው። ያም ቢፋህሚ ሰለፊል ኡማ በጥሩ ቀደምቶች በሰሃቦች ግንዛቤ። ይህ አላህ በተደጋጋሚ ቁርአኑ ላይ አደራ ያለበት ነቢያችንም አለይሂ ሰላቱ ወሰላም አደራ ያሉበት ነው። አለይኩም ቢሱነቲ ወሱነቲ الخلفاء الراشدين المهديين من بعدي تمسكوا بها وأدوا عليها بالنواجذ አሉ የአላህ ነብይ። የኔን ፈለግ አጥብቆ በመያዝ ረገድ ላይ አደራችሁን አሉ። ቀጥሎም የሰሃቦቼን መንገድ በመያዝ አደራችሁን አሉ። የተከበረው ጌታችን ቁርአኑ ላይ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል አላህ። ልክ እናንተ እንዳመናችሁት ካመኑ በእናንተ ግንዛቤ በእናንተ አረዳድ የሚረዱ ከሆነ ከእናንተ በኋላ የሚመጡ ቡድኖች በእርግጥ ተመርተዋል።
ሸክ የለውም። እምቢ ካሉ አሻፈረኝ ካሉ ግን ጥመት ውስጥ እየዋዠቁ ነው ይላል አላህ ቁርአኑ ላይ። ስለዚህ خاصة في هذه الزمن በተለይ በዚህ ጊዜ ፈህመ ሰለፍ የሚባለው እያንዳንዱ እንቅስቃሴያችን ላይ ያስፈልጋል። ለምን ሁላችንም ራሱን የቻለ ራሳችን ላይ የተተከለ ነገር አለ። ያ ምንድነው? ነፍስያችንና ሸይጣን አለ። ነፍስያና ሸይጣን ተባብሮ ተጋግዞ አላህ ያደራ ያለበት የአላህ ነብይ ያደራ ያሉበት ነገር ማስጣልና በተቃራኒው ለመረዳት ሌት ተቀን ግፊት ያደርጋሉ። ያንን የሸይጣንና የነፍስያን ችግር ሸር ለመግታት የሰሃቦች ግንዛቤ ያስፈልጋል። ወደድንም ጠላንም ይሄን ነገር መቀበል አለብን። ለምን አላህ ቃሉ ላይ የመሰከረላቸው ስለሆነ። ኢነል ሐምደሊላህ ይላል። ምስጋና ለተከበረው ፈጣሪያችን ለአላህ ነው። ጌታችን ምስጋና የሚገባው የሆነ ጌታ ነው። ብዙ ሰዎች ከኔም ጭምር አላህ የዋለልንን ውለታ የምናውቀው ከራሳችን ጋር ያለው ነገር ሲወገድ ነው። ወጣት እያለን የአይንን ጥቅም ብዙም አናቃት፣ የጆሮንም ጥቅም እንደዚሁ ብዙ አናቃት፣ የእጅ የእግር የሳታቶችን ጥቅም አናቃትም አላህ ያዘነላቸው ሰዎች ካልሆኑ በስተቀር። እንደዚህ አላህ ባወረደው ቁርአንና ነቢያችን አለይሂ ሰላቱ ወሰላም በተናገሩት ሐዲስ በሰሃቦች ተከትሎ አውቆ መጠቀም የማይችል ሰው የሚገባው ራሱ ላይ ችግር ሲደርስ ነው። ልክ ሞት አፋፍ ላይ ሆኖ ወደ አኼራ ሲሄዱ
حَتَّىٰ إِذَا جَاءَ أَحَدَهُمُ الْمَوْتُ قَالَ رَبِّ ارْجِعُونِ.
ቃለ ረቢ እርጂኡኒ እንደሚሉት ማለት ነው። ጌታችን ወይ እባክህ ዱንያ ላይ የተወሰኑ ሰዓታቶችን ብትለግሰን ይላሉ። መጨረሻ አካባቢ ነው የሚገባቸው ፋጅሮች፣ በተለይ ጠማማዎች፣ አላህ ሂዳያን ያላሻላቸው ሰዎች ሞት አፋፍ ላይ ሲሆኑ ይገባቸዋል የአላህ ጸጋ። የአላህ ነብይ ግን ሌት ተቀን ለጌታቸው ምስጋና ያቀርቡ ነበር። እናታችን አይሻ ምን ነው የአላህ ነብይ አላህ ወደፊትም ያለው ከኋላ የሚመጣውን ይቅር ብሎ የለ እንዴ ለምን ይህን ያህል ሌሊቱን ስትላቸው አፈላ ኡሂቡ አን አኩነ አብደን ሸኩራ አሉ ነብይ አለይሂ ሰላቱ ወሰላም። አመስጋኝ የሆነ ባሪያ መሆን አልፈለገም እንዴ ያለው የአላህ ነብይ። ስለዚህ ሙእሚኖች የአላህን ኒዕማና ጸጋ ጉዳት ራሳቸው ላይ ከመድረሱ በፊት ሙሲባ ከመምጣቱ በፊት መስራት እየፈለጉ መስራት ማይችሉበት ደረጃ ላይ ከመድረሳቸው በፊት ያስተውሏታል። በሰማይና በምድር በፀሐይና በጨረቃው በቀንና በምሽቱ በሌሊቱ በጉዟቸው አይናቸውን ጨፍኖ ወደ ነበረችበት ሲመልሱ ሲተኙ ሲነሱ አስተንትኖ ይዘጋጃሉ የአላህ ባሪያዎች። እማ ፋጅሮች ለጀሃነም የሚዘጋጁ ሰዎች ሞት አካባቢ ይገባቸዋል፣ ምንም ፋይዳ በሌለው ሰዓት ማለት ነው። እነ ፍርዓውን አና ረብኩም ለአላ ሲሉ የነበሩት ሞት አካባቢ በቃ አሁን ገብቶኛል ጌታዬ ነኝ የሚለው ቃል አያዋጣም ልመለስ ብሎት ነበር ለአላህ። የአይንን ጥቅም፣ የእግርን ጥቅም፣ የእጅን ጥቅም የመብላት ከበሉም በኋላ ወደ ተፈለገበት ቦታ የመሄድ ከሄደም በኋላ ወደ ውጭ የመውጣቱን ኒዕማ ሙእሚኖቹ ቀድሞ ያውቁታል፣ አላህን ይዘክሩበታል። የተዘጋባቸው ሰዎች ግን ሞት ዕለታቸው ሲደርስ ያንን ነገር ለማንጸባረቅ ይሞክራሉ። ያ ፋይዳ የለውም። የአላህ ነብይ አለይሂ ሰላቱ ወሰላም አተውበቱ ተጁቡ ማ ቀብለሃ አሉ። በአላህ ያመነ ሰው ተውበት አድርጎ ከተመለሰ ከዛ በፊት ሲሰራቸው የነበሩ ጸያፍ የሆኑ ነገሮች መስፈርቱን እስካሟላ ድረስ አላህ ይተውለታል አሉ። አልኢስላሙ የጅቡ ማ ቀብለሁ አሉ ነብዩ። እስልምናም ከእስላም በፊት ጸያፍ የሆኑ ስራዎች፣ ከጸያፍ ስራዎች ዋነኛው ስራ ቁጥር አንድ በአላህ ላይ ማጋራት ነው። በአላህ ላይ ሲያጋሩ፣ ቆርጦ ሲቀጥሉ፣ ልጅ አለው ሲሉ የቆዩ ሰዎች ከተመለሱ በፊት የነበረውን ነገር ይጠርገዋል አሉ የአላህ ነብይ አለይሂ ሰላቱ ወሰላም። ነገር ግን ያቺን ገደብ ካልተጠቀመ ሞተለቱ ከደረሰ ምንም ፋይዳ የለው። ኢነላሃ ላ የቅበሉ ተውበተል አብድ ማ ለም ዩገርግር አሉ የአላህ ነብይ አለይሂ ሰላቱ ወሰላም። የአንድን ባሪያ ወይ የአንድችን ባሪያ ወደ አላህ የመመለሳቸውን መማፀን ይቀበላቸዋል፣ ገርገራው መጥቶ ከሞት ጋር ትንቅንቅ ውስጥ ከመገባቱ በፊት ከሆነ አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ ለእያንዳንዳችን የሚሰጠን የጊዜ ገደብ ነው። እንዳጠቃላይ ግን ፀሐይ የምትወጣበት የነበረውን ነገር ቀይራ ከዚህ ከወጣች ተውበት ተዘግተዋል። ስለዚህ ምስጋና ለጌታችን ይገባው። ነሕመዱሁ እናመሰግነዋለን፣ ይገባዋል፣ ስለሚገባው አላህ መመስገን ያለበት ጌታ ነው። ሰማይን ምድርን፣ ሰማያቶችና ምድራቶች ውስጥ ሌሎችም ከባባድ የሆኑ ነገሮችን ያለማንም እገዛ ያለማንም ድጋፍ አላህ በራሱ ጊዜ ማከናወን የሚችል ጌታ ስለሆነ ይገባዋል ምስጋና። ወነስተዒኑሁ እገዛንም እንፈልጋለን ከሱ። ይህ ኹጥበተል ሐጃ ተብሎ ይጠቀሳል። የአላህ ነቢይ ዓለይሂ ሰላቱ ወሰላም እያንዳንዱን ጉዳያቸውን ሲጀምሩ የሚያደርጉት ጉዳይ የመጀመር ቅድመ ዝግጅት ነው። ነገር ግን ብዙ የሆኑ ነጥቦችን የያዘ ነው። በዚህ ኹጥባ ብቻ እስልምናን ተቀብሎ የሰለመ ሰው አለ፣ የምታውቁት ከሆነ። ወነስተግፊሩሁ እንዲሁም ማርታንም እንጠይቀዋለን። የሰው ልጅ ተሳሳች ነው። ስህተተ ብዙዎች ነን እኛ። ሁሌ ድጋፍ እንፈልጋለን፣ ሁሌ ምክር እንፈልጋለን። ሁሌ ኢማናችን ከራሳችን ጋር ባለበት power ወይም ደግሞ ባለበት ደረጃ ላይ አይቀጥልም። አንዳንድ ነገሮች ሲያደናቅፉን ለመውደቅም እናስባለን። ብዙ ነገሮች አሉ። ተደብቀንም ይሁን በይፋም አውቀንም ሳናቅም ስህተቶችን እንሰራለን። ስለዚህ ስህተት ስለምንሰራ ጌታችንን ማርታ እንጠይቀዋለን። የአላህ ነብይ አለይሂ ሰላቱ ወሰላም إني لأستغفر الله في اليوم 70 مرة አሉ። እኔ ጌታዬን በቀን 70 ጊዜ ማርታን እጠይቀዋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። وفي رواية 100 مرة፣ በሌላ ዘገባ 100 ጊዜ ጌታዬን ማርታ እጠይቀዋለሁ አሉ። ይህ የአላህ ነብይ። ስለዚህ እኛ ደግሞ من باب أولى ከራሳችን ጋር ሂሳብ፣ ከራሳችን ጋር ኦዲት፣ ከራሳችን ጋር ንግግር ያስፈልጋል። ነፍስን ሂሳብ ማድረግ። ለምን ያቺ ከባዷ የኦዲት ቀን መታ አላህ ዘንድ ራቁታችን ከመቆማችን በፊት፣ ከዛ በፊት ያሉ ጉዳጉዶችም ከመድረሳቸው በፊት በሽታ ይመጣል፣ መናገር ማንችልበት ደረጃ ላይ ልንደርስ እንችላለን። መመልከት፣ መራመድ፣ አልጋ ላይ ምንዘወትርበት ጊዜ ሊመጣ ይችላል። አይታወቅም። የሰው ልጅ ነገ ምን ሊገጥመው እንደሚችል አያውቅም። ስለዚህ ቀድሞውኑ ለአላህ ድሆች መሆናችን፣ ከሱ እንደምንፈልግ፣ ከሱ ማንም መብቃቃት እንደማይችልና ደካሞች ደግሞ ስህተት ላይ የምንወድቅ አይነት ሰዎች እንደሆን ለአላህ ጠዋትና ማታ ማቅረብ ያስፈልጋል። የሙእሚኖች ኢማን ያላቸው ሰዎች፣ የነቢያቶች ተከታዮች ባህሪያቸው ይሄ ነው። በራሳቸው መተማመን ውስጥ አይገቡም። ምናልባት ይህ ሲባል ወደ ሰለፊያ ለምን እንጠራለን፣ ሌሎችን ለምን እናወግዛለን፣ ለምን መንሀጀ ሰለፍ እንላለን፣ እንደዛ ከሆነ የሚባል ይሄ የደካሞች አስተሳሰብ ነው። ይሄ የደካሞች አስተሳሰብ ነው። ያ ሌላ ነው፣ ይሄ ሌላ ነው። የምንሰራውን ስራ ለአላህ አቅርበን ይቅርታ መጠየቅና ሐቅን መናገር፣ ሐቅን ለሰው ልጆች ማድረስ መንገዳቸው ይለያያል። ራስን ሂሳብ ማድረግ ሌላ ነገር ነው። መንሃጅና አቂዳን ማወቅ፣ ሰዎችን ወደ ሐቅ መጣራት፣ ባጢልን ማውገዝ፣ የባጢል ሰዎችን ማውገዝ ሌላ ነው። አንዳንድ ሰዎች እንዲህ አይነት ርዕሶችን ሲያስተምሩ ሊፈሩ ይችላሉ። ስለ እስትግፋር፣ ስለ ተውበት፣ ስለ ሰደቃ፣ ስለ ማህበራዊ ኑሮ፣ ስለ ወላጅ ሐቅ፣ ስለ ዘካ፣ ስለ ሐጅ፣ ስለ ኡምራ መናገር ሊፈሩ ይችላሉ። አንዳንዶቹ በድፍረት እነዚህን ብቻ የሚናገሩ ሰዎችም ሊኖሩ ይችላሉ።
ሁለቱም ቦታቸው ላይ መቀመጥ መቻል አለባቸው። ይሄ እስትግፋር፣ ተውበት፣ ሰደቃ መስጠት፣ ዝምድናን መቀጠል ቦታው ላይ ይቀጥላል። አላህ አዋጅ ያለበት ነቢያችንም አዋጅ ያሉበት ነው። ባጥልና የባጥል ሰዎችንም ማውገዝ ይቀጥላል። አላህና ነቢዩም አዋጅ ያሉበት ጉዳይ ስለሆነ ሁለቱን ይዞ መሄድ ነው። እንደምታውቁት አንዳንድ ሰዎች ሁሌ በቃ ስለ ጥሩ ነገር ብቻ መናገር ወይ ዝም ብሎ ቅሳ ከእስላም ውጭ ላሉ ሰዎች በጎ መዋል ብቻ ትኩረት ሊያደርጉ ይችላሉ። እነዚህ ሰዎች ምንድናቸው? ያንን መናገር አይፈልጉም። ቢፈልጉም አይሳካላቸው፣ አይፈቅድላቸውም። መንሃጃቸው በራሱ አይፈቅድላቸው። ለምን አይፈቅድላቸውም? ያንን ከነኩ የሚያወድሷቸው የነበሩ ሰዎችም ጣት ስለሚቀስሩባቸው አይመቻቸውም። ስለዚህ አንዱን ይጥሉታል። በቃ ረቃይቀል ቁሉብ ብቻ ማውራት ፈን ይሰጣቸዋል። እዛ ውስጥ ይገባሉ። አንዳንዶቹ ደግሞ ጠንከር ያለ ዳዕዋ ሲያደርጉ እየቀዘቀዙ ይሄዳሉ። ለምን? ከማህበረሰቡ ወጥቻለሁ ልወጣ ነው በሚል እሳቤ ብቻ። ላ መሆን የለበትም። ሁሉም እንደ ቦታው ይቀመጣል። የአላህ ነቢይ የሚቆጡበት ጊዜ አለ፣ ፈገግ እያሉ የሚያወሩበት ጊዜ አለ። መሳሪያ ተሸክሞ ደግሞ ሜዳ የሚገቡበት ጊዜ አለ። ከባልተቤቶቻቸው ደግሞ life የሚያሳልፉበት ሰዓት አላቸው ለነቢዩ። ሁሉም በቦታው ነው እንጂ አንዱን ጥሎ አንዱን ይዞ አይሆንም። ሁሉንም አንድ ላይ መያዝ ነው። የዛ እድሜ ነው ትክክለኛ መንሃጀ ሰለፍ፣ ትክክለኛ ሰለፊ፣ ትክክለኛ ለኡማው የሚጨነቅ ሰው ተብሎ ስም ሊሰጡ የሚገባው እንጂ የሆነ ነገር ላይ መንሸራተት፣ የሆነ ነገር ላይ ጠንከር ማለት ፋይዳ የለው። ሁሉንም እንደ ቦታው ማስቀመጥ ያስፈልጋል። የአላህ ነቢይ ያስቀምጡ ስለነበረ ለዚህ ነው ሐዲሱ ላይ وعلا صوته واشتد غضبه كأنه منذر جيش يقول صبحكم ومساكم ይሉ ነበር ነቢዩ። ድምጻቸው አንዳንዴ over mic ም ባይኖር ከፍ ያደርጉት ነበር ነቢዩ عليه الصلاة والسلام። ፊታቸው ይቀላል፣ ልክ ጦርን እንደሚያስጠነቅቅ አይነት ሰው ከሰዓትም በጠዋቱም ክፍለ ጊዜ አደጋ ላይ ይመጣ ይችላል ተጠንቀቁ እንደሚባለው አይነት ነበሩ የአላህ ነቢይ። ስለዚህ ሁሉንም እንደ ቦታው ማስቀመጥ ያስፈልጋል። የአንዱን መታወቂያ ብቻ ይዞ የሚሄዱ ሰዎች አደጋ ላይ ነው ያሉት። ሂሳብ ማድረግ ያስፈልጋል ከራስ ጋር። ወይንም ደግሞ አንዱን የሚናገሩ ሰዎችን ብቻ ወዶ ሁለቱን የሚናገሩ ሰዎች መጥላትም ራስን ሂሳብ ማድረግ ያስፈልጋል፣ መመዘን ያስፈልጋል። ለምን ሁሉንም የአላህ ነቢይ ይናገሩ ስለነበረ ያደርጉ ስለነበር። ስለዚህ ሙእሚኖች እስትግፋር ያደርጋሉ። ሰለፊይ ማለት ደግሞ ስህተት ላይ አይወድቅም፣ ስህተት አይሰራም ማለት አይደለም። ይሄ እሳቤ ያለው ሰው መንሃጅ ሰለፍን በደንብ ያለማወቅ ነው። ለዚህ ነው ሰለፎች አህለ ሱና ሙጅሪም እንኳን ቢሆን ጸያፍ የሆኑ ተግባሮችን የሚተገብሩ እንኳን ቢሆን ቀብሩ ኑር ነው ይላሉ። አህለል ቢድዓ ደግሞ የኢባዳ ክምር በ100 ኪሎ ተሸክሞ እንኳን ቀብር ቢገቡ ቀብራቸው እሳት ነው ይላሉ። ለምን ሲባል አህለ ሱና ከተባለ መጀመሪያ የአህለ ሱናዎች መታወቂያቸው የመጀመሪያው አቂዳ አላቸው። ሙብተዲዎች ደግሞ የመጀመሪያ መታወቂያቸው ሽርክ አካባቢ ነው የሚያጠነጥኑት። ሽርክ ይመቻቸዋል። የነዚህ አይነት ሰዎች ቀብራቸው እሳት ነች አሉ። አቂዳን ይዞ የሄደ ወደ አኼራ የተለያዩ ወንጀሎች እንኳን ቢኖሩበት ጀሃነም ላይ ዘውታሪ አይሆንም። ከፈለገ አላህ ይቅር ይለዋል፣ ካልፈለገ በጀሃነም አስገብቶ በወንጀሉ ልክ ይቀጠዋል። ስለዚህ እስትግፋር ማድረግ ለሰለፊዮችም ያስፈልጋቸዋል። የሰለፊዮች አለቃ የመጀመሪያው ነብዩ ናቸው አለይሂ ሰላቱ ወሰላም። የአላህ ነብይ ያደርጉ ነበር በቀን 70 ከዛም በላይ አሉ ነብዩ 100 አደርግ ነበር አሉ። ሰሃቦችን ይህን ተከትሎ ነበር የሚሄዱት። ስለዚህ እስትግፋር ማድረግ፣ ተውበት ማድረግ፣ ወደ አላህ መመለስ፣ የበደልነውን አካል በደሉን መመለስ፣ ያጠፋነውን ጥፋት አውቀን ቆም ብለን አስበን ወስዶ ማስተካከል፣ ይሄ የሰለፊዮች ባህሪ ነው። ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከነፍሳችንም አደጋ ማበል በጌታችን እንጠበቃለን። አላህ ይጠብቃል። ነፍስ አደጋ አላት። ነፍስያ ያለችበት ሰው ለሐቅም ዝግጁ አይደለም፣ ሐቅም የሚያወሩ ሰዎች አይመቸውም። ነፍስያ ነው አብዛኛውን ማህበረሰብ የምትነዳው።
وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم.
إن النفس لأمارة بالسوء አለ አላህ። ነፍስ በመጥፎ ነገር ነው የምታዘው አለ። ተመልከቱ፣ አሁን ሚዲያው አካባቢ አብዛኛውን ፋህሻ በአሁኑ ጊዜ የሚታወቁ ወንጀሎችን የሚያስተዋውቁት የሙስሊም ሴቶችና የሙስሊም ወንዶች ናቸው። አብዛኛውን ጸያፍ የሆነ ነገር ሚዲያ ላይ number one ፊት ለፊት አላህንም ሳይፈሩ፣ ያበቀሉትን ጺም ሳይፈሩ፣ ወላሂ የምትለዋንም ንግግር ሳይፈሩ፣ የስማቸውንም የተሸከሙትን ሸክም ሳይፈሩ ሚዲያ ላይ በይፋ ወጥቶ ፈሳድን የሚያስፋፉት ሙስሊሞች ናቸው። በተለይ ኢትዮጵያ ውስጥ ዝሙት ሲባል የግድ ሁለት ጥንዶች ፋህሻ መስራት ማለት አይደለም። ዝሙት ፋህሻ የሚባለው በንግግር ዝሙት የሚሰሩ ሰዎች አሉ። በንግግራቸው ዝሙት እየሰሩ ቀን ሙሉ የሚውሉ ቲክቶክ ላይ ወይንም ደግሞ ዩቲዩብ ላይ ገንዘብ የሚሰበስቡ ሙስሊሞች አሉ በብዛት። አፈቀረኝ፣ አፈቀርኩት፣ እንዲያደረገኝ፣ እንዲያደረግኩት ለማለት ማያፍሩ፣ አላህንም ሰዎችን የማያፍሩ ሰዎች አሉ። ጋጠ ወጦች። ያንንም የሚደግፉ ሰዎች አሉ። ያንን share የሚያደርጉ ሰዎች አሉ። ያንን ቁጭ ብሎ ደግሞ ቀን ሙሉ የሚመለከቱ ሰዎች አሉ። ምነው እስላም ውስጥ ዱዓቶች ኡስታዞች የሉም፣ አሊሞች የሉም፣ አባት የለም፣ እናት የለም፣ የሚመክራቸው የለም? እንደ እነዚህ ገመድ የቆረጡ አህያዎች የሚባሉ ሰዎች አሉ። ሚዲያ ላይ ገመድ ቆርጦ ያመለጡ ጥጃዎች የሚባሉ ሰዎች አሉ። ስማቸው የሙስሊም ነው፣ የሚሰሩት ፋህሻ ይሄ ነው ይባላል። ይሄ የነፍስ ሸር ነው። ይሄ አላህን ያለማወቅ፣ ነብዩን ያለማወቅ፣ እስላምን ያለማወቅ፣ ቁርአንን ያለማወቅ፣ ቅያማን ያለማወቅ፣ ቀብርን ያለማወቅ፣ ነገ እኛ ላይ የነበረው ኒዕማ ሲወገድ ማን ሊይዘን እንደሚችል ያለማወቅ፣ ዝም ብሎ በስም እስላም ተወልዶ በስም እስላም መኖር፣ ሌላ ነገር የሚያውቁት ነገር የለም። የሆነ ቦታ ሲመጡ ደግሞ መስጊድ ላይ ልታገኛቸው ትችላለህ። ሚዲያ ላይ የሚሰሩ ጸያፍ ነገር ግን ይህ ነው አይባልም። ጸያፍን ነገር የሚያስተላልፉት በተለይ በአሁኑ ጊዜ ሌሎች አካሎች ሰልችቷቸው ወደ ቤት በገቡበት ሰዓት የኛዎቹ ናቸው የሚያማሙቁት። በተለይ ዩሮፕ ሀገር ምናምን ብትሄዱ ይህ ጸያፍ የሆነው ነገር አእምሯቸውን እንዳበላሸ፣ ዘራቸውን እንደቆረጠ፣ ከሰው ህሊና አውጥቶ እንስሳ እንዳደረጋቸው፣ የህይወት ትርጉም እንዳሳጣቸው፣ ምንም አይነት ፋይዳ እንደሌለው አውቆ እጃቸውን አጣጥፈው ቁጭ ብለዋል። የኛዎቹ ድሮ ተዘርግቶ የነበረውን ፋህሻ ተቀብሎ ተግባራዊ እያደረጉት ነው። ይሄ የነፍሳችን ፊትና ነች። መስጊድ ላሉ ሰዎች፣ አላህን ለሚያውቁ ነቢዩን ለሚያውቁ ሰዎች ሁለተኛ አግቡ፣ ዝሙት አትስሩ፣ ሴቶችን ወደ ቤት መልሱ ምናምን ይባላል አይደል? ሚዲያ ላይ ብትወጡ ለሁለተኛ አግባኝ ብሎ የሚጠይቁ የሙስሊም ሴቶች ሙስሊምን ብቻ አይደለም እኮ ካፊርን ይጠይቃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሆኔ ፍራንክ ነው ምናምን የምትሉትን ነገር የሚሰሩት እኮ ሙስሊሞች ናቸው። ፋሻ ጸያፍ የሆነ ከላይ ያለውን ከላይ ወጥቶ የሚይዙት ሙስሊሞች ናቸው። ወላጅ የላቸውም? አዎ የላቸውም። ወንድም የለም? የለም። እህት የለም? የለም። ምን አይነት የነቃ ሊመክር የሚችል አላህ ቁርአን ላይ
يَا أَيُّهَا الَّذِينَ آمَنُوا قُوا أَنفُسَكُمْ وَأَهْلِيكُمْ نَارًا وَقُودُهَا النَّاسُ وَالْحِجَارَةُ عَلَيْهَا مَلَائِكَةٌ غِلَاظٌ شِدَادٌ لَّا يَعْصُونَ اللَّهَ مَا أَمَرَهُمْ وَيَفْعَلُونَ مَا يُؤْمَرُونَ.
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون አለ አላህ። እናንተ ያመናችሁ ሰዎች ሆይ ነፍሳችሁን ጠብቋት። ይኸው من شرور أنفسنا ጠብቋት ነፍሳችሁን። ታወላግዳለች ነፍስ መጥፎ ነች። ፋህሻ ደስ ይላታል ነፍስ። ዝሙቱ፣ ከሴት መቀላቀል፣ ድምፅ መስማት፣ ቪዲዮን መመልከት፣ ፎቶ መመልከት፣ ፎቶ አውጥቶ መለጠፍ፣ ገንዘብ፣ ስልጣን፣ ብዙ ነገር ደስ ይላታል ነፍስ። ያንን ገደብ አድርጉት አለ አላህ። ገደብ ስታደርጉ ደግሞ ነፍሳችሁን ከእሳት ታድናላችሁ። ወአህሊኩም አለ ቤተሰቦቻችሁን። ይህንን ማድረግ የማይችሉ ዝም ብሎ በቃ freedom ነው ችግር የለውም እንደፈለጉ ይጫወቱ ምናምን የሚሉ ወላጆች ስር የበቀሉ ልጆች ናቸው ሚዲያ ላይ የሚያስቸግሩት። እስላምን፣ ሙስሊሞችን፣ ሱናን፣ ቁርአንን፣ ሐዲስን ግን አይወክሉም። እነዚህ ሰዎች የሚወክሉት ሸይጣንን ነው። ሰለፎቻችን ሸይጣን በሁለት ነው የሚገለጸው ይላሉ። በሁለት ተናጋሪ የሆነ ሸይጣን አለ። ይህ ተናጋሪ የሆነው ሸይጣን ምን ማለት ነው? ስራውን በግልጽ የሚሰራ እየተናገረ ሰዎች ላይ ጥሪ የሚያደርግ ነው። እነዚህ ሰዎች እዛ ውስጥ ነው የሚካተቱት። ዝምተኛ የሆነ ደግሞ ሸይጣን አለ ይላሉ። ዝምተኛ ሸይጣን ማለት ምን ማለት ነው? ባጥልን አይቶ የማይወግዝ፣ ወደ ሀቅ የማይጣራ፣ ይህ ዝምተኛው ሸይጣን ነው።
ሞተረቱን እየጠበቀ ነው። በቃ ሸይጣን ነው፣ ዝም ብሎ ቁጭ ብሏል። ስለዚህ የሙስሊሙ ማህበረሰብ፣ የሙስሊሙ ሴት፣ የሙስሊሙ ወንድ ሚዲያ ላይ የሚሰሩ ጸያፍ ነገር እስላምን ያሰድባሉ። እስላምን ግን አይወክሉም፣ ሙስሊሞችንም አይወክሉም። ይሄ ከእንደዚህ አይነት ጸያፍ ከሆኑ ከሚሰሩ ሰዎች ነፃ እንደሆነ የምንገልጽበትም ጭምር ነው። ስለዚህ ከነፍስ ሸር በአላህ እንጠበቃለን። ወሰያአቲ አዕማሊና እንዲሁም ከመጥፎ ተግባር። መጥፎ ተግባር የሰው ልጅን ያዋርዳል። መጥፎ ተግባር ህይወት የሚያሳጣ አለ በሸሪያ እስላም ባለበት ሀገር አግብቶ ዝሙት የሰራ ሰው ቃዲ ሙስሊም እስላም የበላይ በሆነበት ሀገር ቁርአኑ ይፈጸምበታል፣ ሐዲሱ ይፈጸምበታል። አግብታም ዝሙት ከሰራች መሰረቱ ከተሟላ፣ ምስክሮች ከተሟሉ ተቀጥቅጦ ይገደላሉ። ህይወት ያሳጣል ማዕሲያ፣ መጥፎ ነገር። የሰረቀ እስላም ባለበት ሀገር እጁ ይቆረጣል። አይን ያጠፋ አይኑ ይጠፋል። እግር የቆረጠ እግሩ ይቆረጣል። እጅ የቆረጠ እጁ ይቆረጣል። ይሄ እስላም ባለበት ሀገር። አላህ እስላምን የበላይ አድርጎ በሸሪያው የምንሰራበት አላህ ያድርገን። ስለዚህ ከመጥፎ ስነ ምግባርም በጌታችን ከለላ ውስጥ እንሆናለን። መን የህዲላሁ አላህ የመራው ፈላ ሙዲለ ለህ አጥማሚ የለውም። አላህ ለቀናው መንገድ ልቡን ግልጽ ያደረገለትና ወደ ቀናው ያመላከተው ሰው ማንም ሊያጠማው አይችልም።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
أفمن شرح الله صدره للإسلام فهو على نور من ربه አለ። ሐላልን እንዲያቅ፣ ሐራምን እንዲያቅ፣ ሱናን እንዲያቅ፣ ቢድዓን እንዲያቅ፣ ቁርአንን ሐዲሱን እንዲያቅ፣ ትክክለኛውን መንገድ እንዲያቅ ያደረገው ሰው فهو على نور من ربه አለ አላህ። በጌታው በሆነ ብርሃን ላይ የተንጣለለ የሆነ ሰው ነው አለ አላህ። ለነዛ ቀልባቸው ለደረቀች ሰዎች ደግሞ ወዮላቸው ይላል አላህ። ስለዚህ አላህ የመራው የሆነን ሰው ማንም አያጠማው። ومن يضلل فلا هادي له ያጠመመውም መሪ የለውም። የዓለም መንግስታት ቢሰበሰቡ መሳሪያ ቢደቅኑበት መምራት አይችሉም። ከሚሰራው ግፍ፣ ከሚሰራው በደል፣ ከሚሰራው ዙልም፣ ከውስጡ ሸር አላህ ጥመትን ጀሃነምን ሐቅ ያደረገበት ሰው ማንም መምራት አይችልም። እንደምታውቁት የነቢያችን አለይሂ ሰላቱ ሰላም አጎት በእኛ አይደለም እኮ ጥሪ የተደረገለት፣ በሰሃቦችም አይደለም ጥሪ የተደረገለት፣ በእነ ኢማሙ ሻፊ፣ ማሊክ፣ አህመድ፣ አቡ ሐኒፋም አይደለም ጥሪ የተደረገለት። በአላህ ነቢይ አንደበት يا عمي قل لي لا إله إلا الله أحاج لك بها عند الله አሉት ነብዩ አለይሂ ሰላቱ ሰላም። ቀርቦ እባክህ አጎቴ ወይ የላኢላሃ ኢለላህን ቃል ስጥ አላህ ዘንድ እንደው እከራከርልሃለሁ ሲሉት ጠማሞቹ አጠገቡ ነበሩ። እነ አብዱል ሙጠሊብን መንገድ ለቀህ ትሞታለህ ያሉት በዛው ሞተ። ተረከዞቹ ላይ የጀሃነም ፊም ተተክሎለታል፣ ራሱን ተከተካል አሉ ነብዩ አለይሂ ሰላቱ ሰላም። ስለዚህ አላህ ጥመትን ሐቅ ያደረገበት የሆነን ሰው ማንም መምራት አይችልም። ሂዳያቱ ተውፊቅና ሂዳያቱል ኢርሻድ የሚባል ነገር አለ። ሂዳያቱል ኢርሻድ ማመላከትን ነው የምንሰራው እኛው፣ ነቢያቶችም ይሄን ነው የሚያደርጉት። ሂዳያቱ ተውፊቅን የሚሰጠው አላህ ብቻ ነው። አላህ ብቻ ነው የሚያጸድቀው። ስለዚህ አላህ ያጠመመውን የሆነን ሰው ማንም ሊመራ አይችልም። አላህ ከመራቸው ሰዎች ያደርገን። እንግዲህ አናቅም፣ ነገ ምን ልንለብስ እንደምንችል አናቅም። የኩፍር ልብስ ለብሰን ነው ወደ አኺራ የምንሸጋገረው። ኢማናችን ጸድቆ በዛችው ነው ከአላህ ጋር የምንገናኘው። አናቅም። ዱዓ ማድረግ ብቻ። ለዚህ ነው የአላህ ነብይ አለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ልብን እንደፈለክ ማድረግ የምችል ጌታ ነህ አለ። እባክህ ልቤን ዲንህ ላይ አጽናት ይሉ ነበር የአላህ ነብይ። ሰሃቦችም ይሄ ነበር። ስለዚህ አላህ ያጠመመው የሆነ ሰው ማንም ሊመራው አይችልም፣ ጀሃነም ላይ ገብቶ ከመንደድ ውጭ። وأشهد እመሰክራለሁ አላህ ኢላሃ ሐቁን ሙሽሪኮች፣ ካፊሮች፣ ከእስላም ውጭ ያሉ ሰዎች ወደዱም ጠሉም ዛሬ ባያውቁት የቂያማ ቀን ያውቁታል። በሐቅ የሚመለከው አላህ ብቻ ነው። አማ በባጢል የሚመለኩ አማልክቶች አሉ። ያው ዋቂውም ያስዋሸናል። ቁርአኑም ويعبدون من دون الله ويعبدون من دون الله ما لا ينفعهم ولا يضرهم ይላል ቁርአን ላይ። ከአላህ ውጭ ያሉ አማልክቶችን ያመልካሉ፣ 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 ያመልካሉ። ነቢዩላህ ኢሳን ያመልካሉ፣ መርየምን ያመልካሉ፣ ጅብሪልን ያመልካሉ፣ ሚካኤልን ያመልካሉ። ወደ እስላምም ገብተናል ደግሞ ብሎ እስላም ጫፍ ላይ የቆሙ ሰዎች ቀንን የሚያመልኩ አሉ። አብሬት፣ አልከሶ፣ ሶርጋን፣ አንዬ፣ ዳንዬ፣ ጫሌ ማይመለኩ ነገሮች የሉም፣ ይመለካሉ። እነዚህ በባጢል የሚመለኩ አማልክቶች ናቸው።
ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير.
ذلك بأن الله هو الحق አለ አላህ وأن ما يدعون من دونه هو الباطل አለ አላህ ቁርአን ላይ። ይሄው በሐቅ የሚለው አላህ የእውነት አምላክ ነው። ማንም እቺን ቃል የመሰከር የለም። ነብዩላህ ኢሳ በእውነት የምመለክ ጌታ ነኝ ብሎ ራሳቸውም ላይ ባለው መጽሐፍ አልነገራቸውም። አንዳንድ ተአምራቶችን አድርጌያለሁ ይላል። ምን ቢኢዝኒላህ ነው፣ በአላህ ፍቃድ። ተአምራቶች ለነቢያቶች ለሁሉም የተሰጠ ነው። ይሄ ከህዝባቸው አንፃር ሙጅሪም በጣም ሙጅሪም ለነበሩት በጣም በጣም ልዩ የሆነ ተአምራት ተሰጥቷቸው፣ መካከለኛ ለነበሩት መካከለኛ ተአምር ተሰጥቷቸው፣ ህዝቦቻቸውን ወደ እስላም ለመጣራትና ከአላህ ጋር ለማስተዋወቅ። አማ የትኛውም ነቢይ ወይ የትኛውም ከእስላም ውጭ የሚመለኩ ስም ተሰጥቷቸው የሚመለኩ ነገሮች ወደ እስላም መጥቶ እናንተ ቁርአን ላይ እንዲህ ይላል ምናምን እኮ አይደለም። በያዙት መጽሐፍ አላህ በሐቅ የምመለክ ጌታ ነኝ፣ ከኔ ውጭ ካመለካችሁ ጀሃነም አስገባችኋለሁ እንደሚለው እነሱ አንድ ቦታ ላይ ዳር ላይ የተጻፈ ነገር የለም። ዑዝር ነው የሚደረድሩት። በቃ ዝም ብሎ ዳር ላይ የተጻፈ ነገር ዝም ብሎ ምክንያታዊ የሆነ ነገር ነው የሚያመጡት እንጂ መንገድ የሚዘጋ ሁጃ አያመጡ፣ ማምጣትም አይችሉም። አላህ የማይሞት ማብራት የማይሄድበት የሆነ ጌታ እኮ። ነቢዩላህ ኢሳ እነሱ በሚሉት እንደው ሙቶ 3 ቀን ቀብር ውስጥ ገብቶ ተቀብሮ አፈር ተደፍቶበት ድንጋይ ተደርድሮበት እንደነበር ራሳቸው ይናገራሉ። በአምላክ ማን መጥቶ ድንጋይ እንደሚደረድር እኔ እንጃ። ቅድም ሳነሳላችሁ የነበረው በዚህ ኹጥባ የሰለመው ዲማድ ነው። ትንሽ የአእምሮ ዘገምተኛ የሆኑ ሰዎች መሐመድን ሲያዩ ሙስጠፋ ነው የሚሉ፣ ፀሐይ አይቶ ደግሞ ጨለማ ነው የሚሉ፣ ጨለማውን አይቶ ይሄን ፀሐይ ማን ነው ያበራው የሚሉ ግራ የተጋቡ ሰዎችን ያመጣና ያክም ነበር። ዲማድ ዶክተር ነበር በሰዓቱ። ወደ መካ ብቅ ሲል የእስላም ጠላቶች በነቢዩ ማስጠንቀቅ ጀመሩ። አመላክቱኝ አላቸው። ይኸው ንቃት ወይ ቀና ሰው መሆን በቂ ነው በቃ ወደ እስላም ለመግባት። አመላክቱኝ አላቸው። ለምን እኛ እኮ እየነገርን ያለው ሰው ሲህር የሚሰራ ድግምት የሚሰራ የሚያፈዝ ምናምን አይነት ሰው ነው አሉት። ችግር የለውም። እንደውም አልፎ ተርፎ ምን አላቸው? لعل الله يشفي على يدي አላቸው። ኢንተርቪው እንደውም አልፎ ተርፎ አላህ በእኔ እጅ እንኳን ሊያድነው ይችላል፣ ምክንያት ሊሆን ይችላል፣ ብቻ አድርሱኝ አላቸው። ወደ ነቢዩ ይዞት መጡ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለውን ኹጥባ ቀሩለት። أعد كلماتك التي አላቸው ለነብዩ عليه الصلاة والسلام። እስኪ አሁን ያልከውን ነገር እስኪ መልሰው አላቸው። አያችሁ ሂዳያ መለሱለት። ድገመው አላቸው። ደገሙለት። أشهد أن لا إله إلا الله وأنك رسول الله አላቸው። እኔ በጣም ብዙ ደጋሚዎችን፣ ብዙ ፈላስፋዎችን፣ ብዙ ግራ የተጋቡ ሰዎችን አውቃለሁ። Field ኤ ነበር፣ ስራዬ ነበር አላቸው። እንዳንተ አይነት እብድ ገጥሞኝ አያውቅም አላቸው። በዚህ ኹጥባ ብቻ የሰለመው ድማድ ነው። ወደ እስላም ገባ። ከነቢዩ ጋር ሙባያ አደረገ። ሙባያ ስታደርግ በአንተ ብቻ ነው ስለ ህዝቦችም ታደርጋለህ አለ። ህዝቦችም ይገባሉ አላቸው ለነቢዩ عليه الصلاة والسلام። በነቢዩ عليه الصلاة والسلام ንግግር እስልምናን የተቀበለው ድማድ ነው። ስለዚህ በሐቅ የሚመለከው አላህ ብቻ ነው። ሰው በባጢል ነፍሱንም ያመልካል። ያንን ማወቅ አለበት። ካላወቀ የቂያማ ቀን ያውቀዋል። ሞትን በመከላከያ ይሁን በወታደር ይሁን በሚሊሻ ይሁን በምንም የማይመለሰውን ስውር አድርጎ የሚያመጣው የሆነው ጌታችን እሱ ነው በሐቅ የሚመለከው። ስለዚህ ነው አላህ ሐቁን ሲናገር
أَيْنَمَا تَكُونُوا يُدْرِككُّمُ الْمَوْتُ وَلَوْ كُنتُمْ فِي بُرُوجٍ مُّشَيَّدَةٍ.
ولو كنتم في بروج مشيدة አለ አላህ። የተገነባ ግንብ ውስጥ የተጣለለው እንኳን ውስጥ ብትገቡ አወጣቸዋለሁ አለ። መንግስታቶች በጣም ብዙ ግንባታ ነው የሚገነቡት። ተባራሪ ጥይቶች ማይመቱት ከፍተኛ ግንባታ ነው የሚገነቡት። ግን ቀናቸው ሲደርስ ይወጣል። ላንተም ለኔም የሚመጣው ሞት እነሱ ጋር ሲመጣ ማንም አይገተውም። ግድግዳ ምናምን ይሄ የተገነባውን ግንብ በስቶ ይገባል አለ አላህ። ይገባል፣ ገብቶ ያወጣቸዋል አለ። ስለዚህ እሱ ነው የኛ ጌታ በሐቅ የሚመለከው። ወደድንም ጠላንም ሙሽሪኮች፣ ካፊሮች፣ ከእስላም ውጭ ያሉ ሰዎች ወደዱም ጠሉም ዛሬ ባያውቁት የቂያማ ቀን ያውቁታል። በሐቅ የሚመለከው አላህ ብቻ ነው። በሐቅ የሚመለክ አማልክት አለ የሚል ግልጽ የሆነ መረጃ ያምጣ ማምጣት አይችልም። እያወራ እያወራ የሆነ ሰዓት እንቅልፍ ይዞ ተኝቶ ነበረ፣ የሆነ ሰዓት ሙቶ ተነሳ፣ የሆነ ሰዓት ላይ እርዱኝ አለ ማለቱ አይቀርም። የትም መደበቅ አይችልም። ይሄን ወህደው ብቻው ሲሆን እሱ ነው በሐቅ የሚመለከው። አጋዥ የለው፣ የሚረዳውም የለም። ነብዩ አለይሂ ሰላቱ ወሰላም ሲናገሩ ከነብዩላህ አደም ጀምሮ እስከ ቂያማ ቀን ያሉ ሰዎች አንድ ሜዳ ላይ ሆኖ አላህን ቢያምጹት ከአላህ ስልጣን ቅንጣት አይቀንስም። አንድ ሜዳ ላይ ተሰብስቦ ደግሞ አላህን ቢያመልኩት ስልጣኑ አይጨምርም። በድምጽ ብልጫ የሚሰልጥ ስልጣን አይደለም። አላህ በራሱ ጊዜ ራሱ የፈለገውን ማድረግ የሚችል ጌታ ነው እንጂ ከማንም እርዳታ ድጋፍ አይፈልግም። አላህ ብቻው እንደሚመለክ አውቆ ማምለክ። ላ ሸሪከ ለህ፣ ለሱም አጋሪ የለው፣ በፍጹም የለው። ሙሽሪኮች በአላህ የሚያጋሩ ሰዎች የሽርክን ቃላት ሲሰነዝሩ በአላህ ላይ ሲያጋሩ ሌሊት ድምጾችን ስንሰማ ሱብሃነክ ማለት አለብን። ጥራት ይገባህ ጌታዬ፣ ለነሱ የመጣው ሙሲባ እኔን እንዳያገኘኝ፣ እኔ ከነዚህ ሰዎች አይደለሁም፣ ድምፁንም ደጋፊ አይደለሁም ማለት አለብን። ደምና ስጋ ነው የሚቀደመው፣ ሁሉም አንድ ነው፣ ሁሉም ከሰማይ የመጣ ሃይማኖት ነው ምናምን ማለቱ እሱ ይሄ ነጭ እዚህ ወረቀት ላይ የሚታይ አይነት ኩፍር ነው። የሚያደርጉትን ድርጊት ግን የለውበትም። ጌታዬ አንተ ከምታመጣው እቃብ ነፃ አውጣኝ፣ እኔ ከነዚህ አይነት ሙሽሪኮች ከነዚህ አይነት ሙጅሪሞች የለውም፣ ጥራት የተገባ ጌታ አንተ ነህ የሚለውን ነገር በቀልባችን በምላሳችን ማወጅ መቻል አለብን። የሰሙድ ህዝቦች የጠፉበት ቦታ ነብዩ አለይሂ ሰላቱ ሰላም ሲያልፉ ነብዩ እንዳትገቡ አላቸው ለሰሃቦች። እንዴት ሲሏቸው ከገባችሁ እያለቀሳችሁ እለፉት አሉ። ቶሎ እለፉ አሉ።
وَاتَّقُوا فِتْنَةً لَّا تُصِيبَنَّ الَّذِينَ ظَلَمُوا مِنكُمْ خَاصَّةً وَاعْلَمُوا أَنَّ اللَّهَ شَدِيدُ الْعِقَابِ.
واتقوا فتنة لا تصيبن الذين ظلموا منكم خاصة አለ አላህ። ይኸው ፍትናን ተጠንቀቁ። ፍትናን የሚፈጥሩ ሰዎችን አልማ መታ እነሱን ብቻ አይደለም መጥቶ እናንተንም ታካትታለች አለ አላህ። ስለዚህ እንዲህ አይነት የኩፍር ጥሪዎችን ማጀብ፣ ማገዝ፣ መውደድ፣ ታኮ መግባት አያስፈልግም። እስልምናን አላህ ይወስድብሃል። ጥንቃቄ ማድረግ ያስፈልጋል። ሙብተዲዎች ብዙ ጊዜ ከካዲያን ጋር አብሮ መሄድ፣ የጋራ እወጃ ማወጅ ይወዳሉ ስልጣንን ስለሚፈልጉ። አማ አህለ ሱናዎች በያዙት ሐቅ ይጣራሉ። ለምን? እነዛም ሰዎች ወደ ሐቅ እንዲመጡላቸው ስለሚፈልጉ ብቻ። لا شريك له ለሱ አጋሪ የለው። وأشهد እንዲሁም ደግሞ እመሰክራለሁ أن محمدا ነቢዩ عليه الصلاة والسلام عبده ባሪያው ናቸው። عبد لا يعبد ورسول لا يكذب። ነቢዩ عليه الصلاة والسلام የአላህ ባሪያ ናቸው፣ አይመለኩም። ይሄ እያንዳንዱ ሙስሊም ማረጋገጥ መቻል አለበት። ወደ ክፍለ ሀገር ብትሄዱ እኮ የአላህና የነቢዩ ልዩነታቸው ምንድነው? እስኪ ተነስና መድረክ ላይ አብራራ ብትሉት አላህና ነቢዩ ታላቅና ታናሽ አይደሉም እንዴ የሚል አለ መስጊድ ውስጥ። የአላህና የነቢዩን ደረጃቸውን አያውቅም። የሚያውቁት ሙእሚኖች ናቸው። ተመልከቱ፣ እንደ አቡበክር ስዲቅ ለነቢዩ عليه الصلاة والسلام መስዋዕትነት የከፈለ የለም። ጓደኛዬን ተውልኝ አሉ ነቢዩ عليه الصلاة والسلام፣ እንዳትነኩብኝ አሉ አቡበክር። ከመካ ጀምሮ እስከ መዲና የህይወት መስዋዕትነት ጭምር ነው የከፈለው። ልጁን የሰጠ እናታችን አይሻ። ግን የነቢዩ ሞት ዕለታቸው ደርሶ ወደ አኺራ ሲሄዱ መጣ፣ ፊታቸውን ሳመ፣ ሚንበር ላይ ወጣ። من كان يعبد الله فإن الله حي لا يموت አላቸው። ዳዕዋ ጀመረ። ነቢዩ አልተቀበሩም እኮ ገና ነው። አላህን የሚያመልከን አላህ ሕያው ነው፣ ሞት አይዘውም እሱን አላቸው። ومن كان يعبد محمد فإن محمد قد مات አላቸው። ነቢዩን የሚያመልክ ከነበረ ደግሞ ያው ነቢዩ ሞቱ ምን ማድረግ ይቻላል አላቸው። خلاص ዳዕዋውን ጀመረ። ይኸው ኢማን እንደዚህ ነው። ይሄ የተደላደለ ኢማን ውስጥ ላይ ሲኖር ለምንም አትበገርም። ሰማይ ዝቅ ይበል፣ ምድር ከፍ ይበል፣ ፊትናዎች ይቀጣጠሉ፣ አይገርምህም አንተ። ዑመር መዲና ላይ ሰላት እየሰገደ ነበረ። ምድር ተንቀጥቅጣለች። ይሄ የመሬት መንቀጥቀጥ። በኋላ እሱ አላወቀም፣ እየሰገደ ነበር። ነገሩት። የት ነበር ይሄ ሰውዬ? ከአላህ ጋር ሙናጃ ላይ ነበር፣ ኢባዳ ላይ ነበር። ወላሂ አላቸው፣ ይቺ የመሬት እንቅጥቃጤ ወይም ደግሞ መሬት መርገብገብ ደግሞ ከመጣ ወላሂ ለአኽሩጀነ በይነ ዛህራኒኩም አላቸው። ከእናንተ ጋር አብሬ አልኖርም፣ እጠፋለሁ ከዚህ ሀገር አላቸው። ይቺን የመሬት እንቅጥቃጤ ያመጣው አላህን በተገቢው ያለማምለክ፣ ዙልሞች የመብዛት፣ ኺያናዎች የመብዛት ነውና ይቺን ያመጣችሁ ከአሁን በኋላ ከእናንተ ጋር ምቆይ አይመስለኝም፣ ግን ደግማ ከመጣች አላቸው። በቃ ሰሃቦች እንዲህ ቁርጥ ዓላማ ነበራቸው። ከፊት ለፊት ያለው ከሞተ ቀብሮ ወደ ኢባዳ ነበር የሚቀጥሉት። እንደኛ ዱንካን ዶክኖ ሳምንት በር ላይ ሸራ ጠብቆ አይቆዩም ነበር። ሸራ እኮ ነው የምንጠብቀው አይደል? እኛ ነጭ ሸራ ጠብቀን ቤት ላይ ጋቢ ለብሰን ዱንካን ውስጥ ሳምንት 15 ቁጭ እንላለን። ለሳም ሱና ገብቷል የሚባል ሰው እድር የሚባለው ይሄ ትርክማት ይባላል በስልጥኛ። ተመልክቶ በአይኖቹ አይቶ እግሩን የማይጥል ማለት ነው። ወደ ሱና የገቡ ዱንካን የሚያጅቡ ሰዎች አሉ። ሳምንት 15 3 ቀን ራሱ ከየት ነው የመጣው? እስኪ ባህስ አድርጉበት በደንብ። ማማሞቅ የለም። ቀብረሃል፣ ወደ ስራ ነው መቀጠል። በቃ ዳዕዋ ከሆነ ዳዕዋ፣ ሰደቃ ከሆነ ሰደቃ፣ ዒልም ከሆነ ዒልም። መስጊዶች ባዶ መሆን የለባቸው። ስለዚህ ነብዩ የአላህ ባሪያ መሆናቸው መመስከር። ይሄን ሱፊዎች ይሉታል በድፍረት፣ በደንብ አፋቸው ሞልቶ ይላሉ አይሉ። እንኳን ነብዩን አብሬት የአላህ ባሪያ ናቸው አልከሶ የአላህ ባሪያ ናቸው አይሉ። ጠይቋቸው በደንብ።
قُلْ إِنَّمَا أَنَا بَشَرٌ مِّثْلُكُمْ يُوحَىٰ إِلَيَّ أَنَّمَا إِلَٰهُكُمْ إِلَٰهٌ وَاحِدٌ فَمَن كَانَ يَرْجُو لِقَاءَ رَبِّهِ فَلْيَعْمَلْ عَمَلًا صَالِحًا وَلَا يُشْرِكْ بِعِبَادَةِ رَبِّهِ أَحَدًا.
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا አለ አላህ። በየሳምንቱ ሀድራ ለጫት ይቀሩታል። ግን መጨረሻ ያለው ሲደመድም ሱፊዮች አይነቁም አይገባቸውም እንጂ قل إنما أنا بشر مثلكم በላቸው፣ እንደናንተ እኔ ሰው ነኝ ብለህ በላቸው አለ አላህ። ስለዚህ ነቢዩ የአላህ ባሪያ ናቸው። የነቢዩን ባሪያነት ማረጋገጥ ሁላችንም ማመን መቻል አለብን። የአላህ ባሪያ ናቸው። በቃ ከኡሉሂያ፣ ከሩቡብያ፣ ከአስማ፣ ከሲፋ ለነቢዩ የሚደርሳቸው ድርሻ የለም። عبده ورسوله እንዲሁም መልእክተኛ ናቸው።
مُحَمَّدٌ رَسُولُ اللَّهِ.
ሙሐመዱን ረሱሉላህ ነው። ቁርአን ላይ ጸድቋል። በቃ ነቢዩ የአላህ መልእክተኛ ናቸው። ርሳላ ይዞ የመጡ፣ ለዛውም ደግሞ የድምዳሜው ነቢይ፣ የነቢዩን ዲን የሚያድስ፣ ዳዕዋ የሚያደርግ፣ የሚቀራ፣ የሚያስቀራ፣ ኪታቦችን የሚጽፍ፣ ነሽር የሚያደርግ፣ መስጊድ የሚሰራ፣ መድረሳ የሚሰራ ሰው አለ እንጂ አዲስ መልእክት ይዞ የሚመጣ ሰው የለም። ተዘግቷል። አበቃ። ስለዚህ ልናሐፍዘው ይገባል። አንዳንድ ሰዎች እንደዚህ አይነት ሰሂህ የሆኑ ሀዲሶች እያሉ ዝም ብሎ አንዳንድ ድምጻቸው ሚዲያ ላይ የሚሰሙ ሰዎችን ግጥም የሚገጥሙ ሰዎች አሉ። ሹክረን ሹክራ ወይንም ደግሞ ሐምደን ሐምዳ ሚል የሆነ ዝብርቅርቅ ያለ የነብዩ አለ እኮ እዚህ ቁጭ ብሏል ሀዲስ። ነብዩ የትኛውም ቦታ ላይ ዳዕዋም ሲጀምሩ፣ ኒካህም ሲያስሩ፣ የትኛውም ፕሮግራም ላይ ይሄን ኹጥባ ይሉ ነበር። ይሄ ትክክለኛ ሰነድ ላይ የተቀመጠ ነው። አላህ በሰላም ካቆየን ከዚሁ እንጀምራለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።